ጽሕፈት ቤታችን የሚሰራው አቅመ ደካሞችን፣ ተጋላጭ የህብረተሰብ ክፍሎችንና በተለይ ድጋፍ የሚሹ አካላትን ያካተተ ስራ ነው የምንሰራ። እንደ ወረዳ ወይም እንደ ደቡብ ሜጫ የተለየ ወደ 490 የእኛን ድጋፍ የሚፈልጉ ተጋላጭ ተማሪዎች አሉን። ከነዛ ተማሪዎች ያው ወረዳችን አዲስም ከመሆኑ አንጻር ሀብት ለማግኘት እንቸገር ነበረ። በዚህ አመት ያደረግነው ምንድን ነው? ታዋቂ የሆኑ ሰዎችን ከባህር ዳር ዩኒቨርሲቲም ከሌሎች አጋር አካላት ወደ አሜሪካም እንዲም ስልክ በማፈላለግና በፌስቡክ ስራ ሰርተናል። ይህንን ስራ ስንሰራ በዋናነት ባህር ዳር ዩኒቨርሲቲ ላይ አቶ ታፈረ የሚባል ግለሰብ እነዚህን መረጃዎች 490ዎችን ለሱ ነው attach ያደረኩኝ። Attach ካደረኩ በኋላ በየቀበሌው የራሱ member በቴሌግራም እንዲከፈትና ሀብት እንዲሰባሰብ ነው የተደረገ። በተለይም ለአብነት ዛሬ ለተሞክሮ ብርሃን ጮራ ቀበሌ ላይ ሰፊ የሆነ ሀብት ተሰብስቦ ሁለት የዘማች ቤተሰቦችን በ cash የሚደገፍበት፣ 5-5 ሺ ብር የሚሰጡበት፣ እንደገና ደግሞ ለእነዚያ ዘማች ልጆች አራት ልጆች ስምንት ስምንት ደብተርና አምስት አምስት እስክርቢቶ የሚደገፍበት፣ በዘላቂም ደግሞ ለማስተማር ምቹ ሁኔታ የፈጠሩበት ነው። 50 የድሀ ድሀ ለይተው ብርሃን ጮራ ቀበሌ ላይ ለመደገፍ ፕሮግራም ይዘው እንዳያችኋቸው ሰፊ የሆነ ሀብት ይዘው ተገኝተዋል ማለት ነው። ሌላም አለን። እንደዛ ስንል እንደ ወረዳ የተለየ ወደ 41 የሚሆን አለን። ወረዳ ላይ የተሰበሰበ 16 ደርዘን አካባቢ ደብተር አለን። ወደ 13 አካባቢ የሚሆን ፓኮ እስክርቢቶ ሰብስበናል። ሌሎችም በጎ ፈቃደኞች ስላሉ በየቀበሌው ይቀጥላል። ለምሳሌ ዛሬ ብርሃን ጮራ እንጀምር እንጂ ነገ መሀል ገነት አካባቢ የተሰበሰበ በዚህ member ወደ 5,000 ብር የሚደርስ ጥሬ ብር እንዳለ በመረጃ ተሰጥቶኛል። አንዱራይታ ቀበሌ አካባቢ አሁንም ተወላጆች 3,000 ብር የደረሰ ሀብት እንደተሰበሰበ መረጃ ደርሶኛል። አሁንም ከአሜሪካ ስመኘው ፈለቀ የሚባል ግለሰብ የዘማች ልጆች የሆኑ 18 ልጆች ለይተን ሰጠነዋል። ለነዛ ልጆች ደብተር፣ እስክርቢቶና ቦርሳ ድጋፍ ሊያደርግልን እና ድጋፉንም ልኮልናል። ያለንበት ሁኔታ ይሄ ነው ማለት ነው። በዋናነት ከማህበረሰቡ ሰፊ የሆነ ሀብት እንዲሰበሰብ ነው የሚፈለግ። እንደ ጽህፈት ቤት በእኛ ጥምረት የሚባል አለ። በጥምረት የተቋቋመ እና የተሰበሰበ ሀብት እዛው ቀበሌው ላይ ላለ ተጋላጭ የህብረተሰብ ክፍል፣ አቅመ ደካማ ተማሪዎች እንዲሰጥ እንዲበረከት ነው። ግን ቅድም እንደነገርኩ መግቢያዬ ላይ ወረዳችን አዲስ ስለሆነ እነዚህን ተግባራት አሳልጦ ለመስራት ትንሽ ስለተቸገርን ነው ወደ ሌሎች አጋር አካላት ሀብት ለመሰብሰብ የሄድንበት ርቀት። በእኛ ሴክተር በኩል ከትምህርት ጽህፈት ቤት ጋር ተሳስረን በጣም ብዙ ነገሮችን የምንሰራቸው ስራዎች አሉ። ሴክተሩን በባህሪው ከ25ቱ ሴክተር መስሪያ ቤቶች ጋራ እኩል ተግባራትን ነው አብሮ የሚያሳልጥ ማለት ነው። እንደ መመሪያም ሴክተር መስሪያ ቤቶች 10% በበጀት አቅደው የሴቶች ህጻናትን ተግባር ይስሩ ነው የሚል። ስለዚህ እነዚህ ህጻናት እንዳያቋርጡ ትምህርት ጽህፈት ቤት ድርሻ አለበት፣ ማህበረሰቡ ድርሻ አለበት፣ የወረዳው አስተዳደር ምክር ቤት ድርሻ አለበት፣ የቀበሌው አስተዳዳሪ ድርሻ አለበት፣ ማህበረሰቡም ራሱ ድርሻ አለበት። ምክንያቱም ከነዚህ ህጻናት ተጋላጭ ሁነው ወይም የድሀ ድሀ ሁነው ትምህርት ባለመማራቸው ዶክተር እናጣለን ማለት ነው። ትምህርት ባለመማራቸው የነገ ፕሮፌሰር እናጣለን ማለት ነው። እነዚህን ህጻናት ስናስተምር ግን ሀገርን የሚያስተዳድር፣ እናትን የሚያክም፣ ለነገ ሀገር መምህር ሆኖ የሚያስተምር በጣም ብዙ ተስፋ ያላቸው ህጻናት ስለሆኑ ህጻናትን ደግፈን ማስተማር ለነገ ሀገር ተረካቢ ብቁ ዜጋ ማድረግ ስለሆነ ይህንን የእኛ ሴክተር በትኩረት ይዞ ይንቀሳቀሳል። ተቋማችንም ለአጋር አካላት checklist ኡን ይሰጣል። አጋር አካላትም checklist ኡን ይዘው ይሰራሉ። ከአሁን በፊትም የሰራናቸው ሰፊ ስራዎች አሉ። ለምሳሌ እንደ አብነት ምጠቅስልህ 12 ደርዘን ድጋፍ ያደረገልን ትምህርት ጽህፈት ቤት ነው። ስለዚህ ጉዳዩ ስለሚመለከተው 12 ደርዘን ደብተር ሰጥቶናል። ከዚህ ውጭ ያለውን ነው ከአጋር አካላት ሰብስበን ያገኘነውና በዚህ ልክ ተሳስረን እንሰራለን።
በማህበር ደረጃ እንደ ተወላጅ የተሰባሰብንበት፣ በእርግጥ ከዚህ በፊት እየሞከርነው ያልተሳካ፣ አሁን ግን በአጭር ጊዜ ውስጥ የተሳካ ተግባር ነው ያገኘነው። ምንድነው? እንደ ቀበሌ እንደ ተወላጅ ቀበሌው የሚፈልገው በጣም በርካታ ሊፈታለት የሚገባ ጥያቄዎች አሉ። ስለዚህ እነዚህን የቀበሌውን ጥያቄዎች ከወረዳው ጋር በመተሳሰር፣ በመገናኘት፣ በእኛ የሚደርስብንን የኢኮኖሚ ጉድለቶችም ጭምር ሞልተን የሕዝቡን ጥያቄ መመለስ የረዥም ጊዜ እቅድ አድርገን ነው እየተንቀሳቀስን ያለ ነው። በአጭር ጊዜ ግን በዚህ በጀት ዓመት መማር እየፈለጉ ግን ደግሞ አቅም ሳይኖራቸው የቀሩ ተማሪዎች በትምህርት ገበታ እንዲቋረጡ ፍላጎት ስለሌለን በትንሹ ለእነዚህ ልጆች እንድረስላቸው፣ ደርሰን የደብተርና የቁሳቁስ ደብተር የእስክሪብቶ ሽፋን ይሸጥ እንሰጣለን በሚል ነው የመጣ ነው። ሁለተኛ ዓላማ ያደረግነው ከዚህ በፊት አንደኛ ዙርና ሁለተኛ ዙር ዘመቻ ግንባር ላይ የሄዱ ግን ደግሞ አንደኛው ያልተመለሰ ሁለተኛው የህይወት መስዋዕትነት የከፈለ ወታደር አለን። እነዚህ ቅድም ሲገለጽ እንደነበረው አንደኛው ወታደር ገብሬ አንተሁነኝ፣ እሱ አሁን ምን ደረጃ እንዳለ በውል የሚታወቅ ነገር የለውም። ነገር ግን ከጎኗ ከባለቤቷ ጎን እስከሌለ ድረስ ለእነዚህ ልጆች የመጀመሪያው በዘላቂነት ለሁለቱ ተማሪዎች በዘላቂነት ደብተር እስክሪብቶ እየገዛን እንደግፋቸዋለን ብለን አስበናል። ሁለተኛው ነገር አሁን በዓል ነው ያሳለፍነው። አንዳንድ ጥቃቅን ወጪዎች ይኖራሉ። እነዚህን ጥቃቅን ወጪዎች ሊሸፍንበት የምትችል የ5,000 ብር ድጋፍ ጭምር ነው ለማድረግ የመጣ ነው። በተመሳሳይ እዛ ሌላ ጎጥ ላይም ጭምር ያለ ወታደር የሻምበል አስታጥቄ እሱም ህይወቱ ያለፈ ነው። ስለዚህ ለእነሱም ሁለት ተማሪዎች አሉት። ለእነዚህ ሁለት ተማሪዎች በዘላቂነት የደብተርና እስክሪብቶ ቁሳቁስ ልንሸፍንላቸው ከዛሬ እስከሚቀጥለው ማለት ነው ለመደገፍ ዝግጁዎች ነን። በተመሳሳይም የቤቱን ወጪ ሊሸፍን የሚችል የ5,000 ብር ድጋፍም ጭምር አብረን እናበረክታለን ማለት ነው። በዓላማ ደረጃ
በድምሩ ዛሬ ላይ የ10,000 ብር ለዘማች ቤተሰቦች
የደብተርና እስክሪብቶ በጥቅል እንደ ብርሃን ጮራ ቀበሌ አራቱ የዘማች ቤተሰቦች ናቸው። 50ዎቹ መማር የማይችሉ ግን ደግሞ ልንደግፋቸው ብለን ያሰብነ በጾታ መግለጽ እችላለሁኝ። ወንድ 26 ሴት 24 ተማሪዎች ናቸው። ወንድ 26 ሴት 24 ተማሪ በድምር 50 ተማሪዎችን የስምንት ስምንት ደብተር ባለ 50 ሉክ እና የአምስት አምስት እስክሪብቶ ላይ እያንዳንዳቸው ነው ግዢ የፈጸምንላቸው ማለት ነው። ወደ ገንዘብ ሲቀየር አዎ አስረክበናል። ወደ ገንዘብ ስንቀይረው almost ከድጋፉ ጋራ ከ30 ሺህ ብር በላይ ወጪ አውጥተን አስረክበናል ማለት ነው።